በእውነት በጣም ጥሩ ፓስታ ነው የበላሁትኝ። ጠግብ ያለው ደስ ብሎኛል። በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ ምራት በልታችሁ ይህን ፕሮግራም ቁጭ ብላችሁ ወጉን ለመስማት፣ ቁም ነገሩን ለማግኘት፣ ልፋቱን፣ ድካሙን፣ ቅሬታውን፣ ስሜቱን እንድታዳምጡና እንድትከታተሉ ጋብዛለሁ። ገልጸህ እዚህ ስለመጣህ በድጋሚ በተመልካቾችና በጥበብ በፋና staff ስም አመሰግናለሁ።
እኔም አመሰግናለሁ።
ተስፋ ብርሃን እንግዲህ በግጥሙ ነው በብዛት የምትታወቀው። ትወናም አለ ምንም አለ ብሏል። ግን እንደው ይሄ ግጥሙ ምናምኑ ይሄ ሙያው እንዴት ተጀመረ?
ታሪኩ ያው ካስተዳደግህ ካደግክበት አካባቢ ጋር ይገናኛልና አባቴ ገጣሚ ነበር። አኮርዶ ይጫወታል እና ድምፅም ይሞካክራል እና ግጥም ይሰራል። የግጥም ደብተሮች ነበሩት። እኔ በልጅነቴ ትምህርት ስማር አንደኛ፣ ሁለተኛ፣ ሶስት የሱን የግጥም ደብተሮች አነብ ነበር። ከዛ ግን ፖሊስ ሰራዊት ተቀጥሬ ወደ ኤርትራ ፖሊስ ነው መሄድ እድል የገጠመኝ። ኤርትራ ፖሊስ ሲሄድ ከዛ ነው ህይወት የጀመረው ማለት ነው። ኤርትራ እንደገባሁ በፖሊስ ሙዚቃና ቲያትር ክፍል ውስጥ ነው ተቀጠርኩ የገባሁ። ስገባ ሙዚቃ ነው የተማርኩት። በቃ ሶልፌጆ ዶ ሬ ሚ ፋ ሶል ላ ሲ ዶ። ይስሐቅ ባንጃው መምህሬ ነበረ፣ ጋሼ ይስሐቅ ባንጃው። ከዛ ነው የጀመረው። እዛ የሙዚቃ ህይወት ሲጀምር ሙዚቃ ተምሬ ስጨርስ እንደተመረቅኩ ሳክስፎን ነው ምድቤ ነበረና ሳክስ ነበር የምነፋው። ሳክስፎን brass band እየተጫወትኩ ግን እዛ ላይ ግጥም ዝም ብዬ እጽፋለሁ እጽፋለሁ። ስጽፍ ሙዚቃውን ተውኩና ወደ ትወናው ገባሁ። ደግሞ ሁለት ድራማ የሚሰሩ ወንድና ሴት መሰለችና ጌትነት የሚባሉትን ጠራሁኝና ድራማ ዝም ብለን ጭውውት ጭውውት ማቅረብ ጀመርን ማለት ነው። ሳክስፎኑን እየተውኩት እዚህ ጭውውት እያደረኩ ስመጣ ቲያትር ክፍል ውስጥ ኃላፊ እንደሆን ተደረገ። ግጥሞች ግን እጽፍ ነበርና እንግዲህ እነኛ ደብተር ግጥሞች እያሉ ስዩም ጥላሁን አንቺ ወረተኛ የሚለው ከጋሼ ይስሐቅ ባንጃው ጋር ካሴት ዘመን ነበር፣ ወርቃማው ዘመን። እዛ ካሴት ሲሰሩ ግጥም ያስፈልጋቸው ስለነበር ግጥማ የለህም እንዴ ያሉኝ ማለት ነው። እንዴ አለ ብዬ ከነ ደብተሩ ነው የሰጧቸው። ደብተሩ ላይ ወደ 20 30 ግጥሞች አሉ። አንድ ደብተር በፔጁ ልክ በሚይዘው ልክ። እነሱ ግን ከዛ 10ሩን አወጥተው አንዱ አንቺ ወረተኛ ነው ከ10ሩ ዘፈኖች ማለት ነው።
ያንተ ነው?
አዎ።
በጣም የሚገርም።
የመጀመሪያዎቹ እጅ መፍቻዬ ግጥም ተጽፎ ገንዘብ መቀበል እንደሚቻል ያወቅኩት ማለት ነው። 10 ዘፈኖች ሰርቼ ዘፈኑ ሲወጣ 700 ብር ተከፈለኝ ማለት ነው።
ዛከው።
700 ብር።
ዛከው።
ነፍሴን አላውቅም።
ዛከው።
ነፍሴን አላውቅም። በ120 ብር ሊያልፍ የሚባል ሱፍ በቃ እዚህ እንደዚህ ቀና ብዬ ነው የምሄደው። የሚፈስ ነገር ያለ እየመሰለኝ አርጌ ያ ጓደኞችን ጋብዤ በዛ ብር በቃ ማተረፈኝ ነው የምልህ። እንግዲህ ያን ጊዜ ደሞዛችን 110 ብር ነው የፖሊስ ደሞዛችን። እንግዲህ 110 ማለት 700 የሰባት ወር ደሞዝህን ስታገኝ የሚሰማ ስሜት እንደማለት ነውና የመጀመሪያው ዘፈኔ እጅ ሰው የኔን ግጥም ሰው የዘፈነው ስዩም ጥላሁን አንቺ ወረተኛ የሚለው አልበሙ እንዳለ ወረት የለመድሽው ተረራንሽ የከዳ መዝሙር ሆኗል እኮ።
አንቺ ወረተኛ ወረት የለመድሽ ደረን ተደረ የቀዳ ነው ደህና ደማሽ ደረን ደረረ።
የሚገርም ነገር እዛ ያ ሙዚቃ በአንድ ካሲዮ ኦርጋን ነው የሰራው።
ሁሌም ስዩሜም ያነሳል፣ ሁሌም ያመሰግናል። ደግሞ እሷ ዘፈን ደግሞ ዘመን ተሻጋሪ ናት።
በቀላሉ ነው የተሰራው በአንድ ካሲዮ ኦርጋን፣ ግን የኢትዮጵያ ሕዝብ እንደ ከረሜላ ነው የገዛው።
እንግዲህ የመጀመሪያው ስራ ተስፋ ብርሃን በአንቺ ወረተኛ መጣ ማለት ነው።
አዎ።
እንደው role model ያረከው ነበረ እንደው ከዛ ከቀደሙት ውስጥ?
አዎ፣ ብዙ ጊዜ ያን ጊዜ በእኔ እንኳን ደረስኩባቸው ተስፋዬ ለሜሳ።
ተስፋዬ ለሜሳ አንዱ role model።
ተስፋዬ ለሜሳን በጣም ነው። ከዛ ውጭ ግን ነሳሌ ደጋጎ የማይናቁ ደራሲዎች አሉ። ግን ያን ጊዜ በዛ እድሜ ተስፋዬ ለሜሳ የጥላሁንን ዘፈን ስለሰራ ነበር እንጂ ሌላ ሰው አላውቅም።
በአንተ እድሜ ፈልጌ ታደርጊዋለሽ። እየተከታተላችሁ ያላችሁት ጥበብ በፋና ከፋና ቴሌቪዥን ጋር ነው። ወግ አዋቂው ጥርስ አያስከድኔው እንዲህ በዋዛ የሚላቀቅ ሰው አይደለም። ምን ያህል ግጥም ሰራህ? በውል ታውቃቸዋለህ? የመጨረሻውስ ግጥምስ እንደው ከሰራሃቸው ውስጥ አንተ እንደው እኔ ይህንን ስሜቴን ገልጾልኛል የማስበውን ብሎልኛል የምትላቸው ምን ያህል ሰርተህ?
እኔ እንግዲህ የሰራው ግጥም ብዙ ነው። አንድ ጊዜ መዝገብ ይዣለሁ።
ይህ መዝገብ ይዛል።
እዚህ ውስጥ ያለው በሙሉ ግጥም ነው። አሁን ብገጥ ይኸው ግጥም ነው። ሌላ ብገጥ ግጥም ነው። እንደው ሌላ ምን ታገኘ? ግጥም ነው።
የተሰሩ ናቸው ወይስ
በሙሉ ግጥም ነው። የተሰራም ያልተሰራ በቃ ከግጥም ሌላ ምን ጽፋለህ? ህይወት በግምት እኔ አንድ ጊዜ 2000 በላይ ይሆናሉ የኔ ዘፈኖች ስል ተቃውሞ የደረሰብኝ ሁኔታ አለ።
በግምት ታውቃቸዋለህ?
ግን ከ2000 ይበልጣል። ለምን መሰለህ? ዘፋኞቹ ብቻ ዘፋኝ ቆጥሬ አሁን እዚህ እኔ እጅ ላይ ወደ 300 ምናምን ዘፋኝ አለ በዝርዝር ውስጥ። አንድ ሰው 30 ዘፋኝ ዘፈን አለው። አንድ ሰው ደግሞ አንድ ያለዋል። አንድ በነጠላ የሚሰራ አለ፣ ሁለት የሚሰራ አለ፣ ሶስት የሚሰራ አለ። አልበም ስትሰራ 12 ሰራለህ፣ ሁለት አልበም ሶስት አልበም ሲሰራ 30 ዘፈን ሰራ ማለት ነው። ግን ከ2000 በላይ ዘፈን ሰርቻለሁ። ግን ጥያቄውን ሙሉ ለማድረግ የትኛውን ትወዳለህ? ሁሉንም ግጥሜን ወዳቸዋለሁ። በነበረኝ ደረጃና በነበረኝ ጊዜ በነበረኝ ሁኔታ በዛ ደረጃ ስለገጠምኳቸው በወቅቱ ውቦች ናቸው። የማስበልጠው የለኝም አንዱን ካንዱ። ግን ሰው የወደደልህ ካላችሁ ብዙ አሉ። ለምሳሌ የማነው ምስጋናው ደግ ነው የሚል የይሁኔ በላይ ምስጋናው ደግ ነው የሚለው የይሁኔ በላይ እዛ ላይ ካያችሁ ያ በተለይ የጎንደር ሰው የወሎ ሰው በጣም ይወደዋል። ያንን በቃ እንደ መቆዘሚያ አድርጎ የሚጠቀመው ነው። ያ ህዝብ ስለሚወደው ማለት ነው። የፍቅር አዲስን እጅግ እጅግን ማንም ሰው ይወደዋል።
የኔን ምርጫዎች ልንገርህ ከአንተ ስራዎች።
እሺ።
ሀና ሸንቁጤ።
ሀና ሸንቁጤ ለምሳሌ ነጃ በላይ ነጃ ታውቀዋለህ፣ ፍቅርን ደረጃ የሚለው ይሄ ወሎን በተመለከተ
የፍቅርን ደረጃ የፍቅርን ምድጃ
የፍቅርን ደረጃ ነው።
ይሄ ግጥም ግን የሙሉጌታ ነው ሲባል ነበር የምሰማው፣ እኔም እንደምሰማው ከሆነ።
እና በቅርብ ጊዜ አሁን እኔ ይሄን ግጥም እወደዋለሁ። ብዙ አድናቂዎችም በግልም እንዴት ሰራኸው፣ እንዴት እንደዚህ ገጠምከው የሚሉ ሰዎች አጋጥሞኛል በአድናቆት። በቅርብ ጊዜ ፋና ላይ ውድድር ይካሄድ ነበርና አሁንም ውድድር ይካሄዳል። ዳኞች ሶስት አሉ። ሶስቱንም በስም ዘነጋለሁ። መካከለኛዋ ዳኛ ሴት ናት፣ ብሌን ጥሩ ልጅ ናት። በዳኝነቷ በሙያ ስነ ምግባር አድንቃታለሁ። ሳድንቃት ነበር ማለት ነው። አንድ ተወዳዳሪ በአጋጣሚ ነጃ በላይ ነጃ ነጃ በላይ ነጃ እያለች ነው የምትወዳደረው። ተወዳደረች። ኧረ አንተ ዘፈን ያንተ ዘፈን ነው የሚያውቁ ሰዎች ልጄም ጭምር። አሁን ልጄ ቁጭ ብላለች፣ 17 ዓመቷ ነው። ምን መሰለች ኮረዳ እየሰማች መጨረሻ ላይ ልጅቷ ተጨበጨበላት። ተመልካች ይሄን ሰጠ፣ ዳኛ ይሄን ሰጠ እና እኔም በልቤ ሰጥቻለሁ። ግን ከዛ በኋላ ያቺ እቺ ልጅ ብድግ አለችና በእውነቱ የዘፈነችው የሀና ሸንቁጤን ዘፈን ነው። ገጣሚው ደግሞ ታዋቂውና ጠቢቡ አያሙሌ ነው። ክው ላብ በዚህ አድምጠኝ ልጄ እንደዚህ አየች። አንተ አዎ አያሙሌ ነው አለች።
ሙሉጌታ ተስፋዬ የሰራ የደከመ credit ኡ በፍጹም መተው የለበትም።
ትክክል።
ማንም በሰራው ስራ መመስገን አለበት። ገንዘቡ ይቅር፣ ጭብጨባው ይቅር፣ ግን ቢያንስ ይህንን እንዲህ አደረገው እንዲህ አደረገው በየትኛውም ሙያ ማመስገንን ማክበርን ትልቅ ነገር ነው እየተናገረ ያለው ተስፋ ብርሃን።
መልመድ አለብን።
እንግዲህ በሀና ሸንቁጤ መነሻነት የፍቅር አዲስ አልሞትም፣
እጅግ እጅግ የወሎ እየተጓዥ
ወሎዬ ተጓዥ ፍቅር ነው ሰሌዳው
ሰሌዳው ማንም አይጠይቀውም እኮ ቶሎ ይገባል
ነው ሰሌዳው። አዎ አይነዳው አይነዳው አይነዳው።
ደጋና
እስኪ ተመልካቾቻችን ከተስፋ ብርሃን ስራዎች የሀና ሸንቁጤን፣ ፍቅር አዲስን፣ ማናልቦሽን እስኪ አንዳንዶቹን ተከታትለን እንመለስ።
የወሎዬስ ፍቅር ለይደር አይባል በተገኘው ፍጥነት እንዲህ ያስጋልባል። አይ አይነነ አይነነ አይነነ
ነጃ በለኝ ወሎ ነጃ በለኝ ነጃ ነጃ በለኝ ነጁ ነጃ በለኝ ነጃ ነጃ በለኝ ወሎ ነጃ በለኝ ነጃ።
ጥበብ በፋና ከፋና ቴሌቪዥን ጋር እየተከታተላችሁ ነው የምትገኙት። ከግጥም ደራሲ፣ ተዋናይ፣ ጨዋታ አዋቂ ጥርስ አስከዴነው ተስፋ ብርሃን ጋር ነኝ ያለሁት። እንግዲህ ስራዎቹን በጣም ጥቂቶቹን አየናቸው፣ ዘመን ተሻጋሪ ስራዎች። እንደው ተስፋ ብርሃን ከፍተኛ ብር ያገኘኸው በየትኛው ዘፈን በየትኛው አልበም ነው?
እንግዲህ የመጀመሪያው ከፍተኛ ብር ቅድም እንደጠቀስኩልህ አንቺ ወረተኛ 700 ብር ነው። በወቅቱ እንግዲህ ወይ 7000 ወይ 70,000 ሊሆን ይችላል። ክፍያ እኔ ከፈለኝ ጥሩ ከፍሎ ሰርቻለሁ የምለው ፍቅር አዲስ ነቃ ጥበብ ብቻ ነው። ፍቅር አዲስ ነቃ ጥበብ አምስት ይሁኑ ስድስት ይሁኑ አልፎ አልፎ በአልበሟ ላይ ሁለትም ሶስትም እሰራላታለሁ። ፍቅር አዲስ ከበቂ በላይ አሁን ስሙን ብጠራለህ የሚያስደነግጥ ዋጋ ከበቂ በላይ የምትከፍለው ፍቅር አዲስ ነቃ ጥበብ ብቻ ናት። ከፍተኛ ሌላ ልጅ ከፈለኝ ግን ዘፋኝ ከሆነ እናደርገዋለን። እኔና ሙሉጌታ ቁጭ ብለን እዛ የነገርኳችሁ ጨዋታ ላይ በነበርና ወደ ስራው ሳንገባ ስንመጣ ምንም የጠረረ ጊዜ ነው። በቃ ዛሬ ምንም የለም፣ ገንዘብም የለም። በቃ እንግባና ሙዚቃችን ስራ እያልን እዛ ግቢ ውስጥ ስናወራ በሩ ኮኮኮኮ አለ የውጭ። ማን ነው በእናትህ? ሂድ ክፈት፣ ሂድ ክፈት፣ ራስህ ሂድ ክፈት፣ ሂድ ክፈት። ተነሳሁኝና ራሴ ልክፈት ብዬ ሄድኩ ማለት ነው። ስንከፍተው እንግዳ ሰው ከውጭ ቆሟል። ወጣት ልጅ ነው። የጋሽ ሙሉጌታ ቢሮ ይሄ ነው ማለት ነው። አዎ አምላኬ ዘፋኝ ወይ ዘፋኝ ዘፋኝ ባረገው በልብ የምትለው ና ና ና ና በሩ ለምሳሌ ዘጋ ይዤው ሙሉጌታ በጋ ሄድኩ ማለት ነው። ይኸው ሙሉጌታ አባተ ይባላል ያለ እንዴ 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 ጋሽ ሙሉጌታ ማለት አንተ ነህ? አዎ አዎ። ዴ ዴ ዴ ዴ ዴ ይሄ ደግሞ ጋሽ ተስፋ ብርሃን የሚባለው ነው። ታወቀው ዜማ ደራሲ፣ ታወቀው ግጥም ደራሲ እንትን ነበር። ይሄ እንትን ለመስራት ነው። እንትን ምንድን ሙዚቃ ዋናው ቦታ መጣል። በቃ ከዛ ለምን መሰለ አልነው የምትሰሩልኝ ግን ቁርጥ ኤፍሬም ታምሩን አድርጋችሁ ነው አለ። ኧረ ተው፣ አዎ ኤፍሬም ችግር አለ፣ ችግር እንጨርሰዋለን። ብቻ ኪሱንም እጁን ማየት ዋናው ነገር አንተ እና መቼ ነው ዛሬ እንጀምራለን ቀብድ ከፍለህ ሲባል ምንም አላንገራገርም ገባ አለና ኧረ 2000 ለሱ 2000 ለኔ ቀብድ ነው ይሄ፣ ቀሪውን እንከፍላለን።
የታሰረው
ያን ጊዜ እኮ ለግጥም 2000 ተቀብዬ አላውቅም። ይሄ ቀብድ ነው የተቀበልኩት። ከዛ ያንን አረገና መቼ ነው ከነገ ወዲያ አልነው። እሺ እሺ አመሰግናለሁ አለ። ወጣ ማለት ነው። አይ ምን ይቸግርሃል ዶልዷል ያለ ሙሉጌታ ባላ አሁን እንደ ኤፍሬም ነው ያለው አለ። አሁን ገልብጠህ ስጠው አንዱን። ከዛ ገባና እሱ ሙዚቃ ጀመረ። እኔ ዜማ እየሰማሁ እዚህ ግጥም ጀምራለሁ። ከዛ ዜማውን ሰራ ነው። ዜማው ምንድነው? ይዘሽው ብቅ በይ ያንን ገላሽን፣ ይዘሽው ብቅ በይ ያንን ገንን እያለ ይቀጥላል ማለት ነው። ተሰራ። በስመ አብ ሙሉጌታ ነው የሚገባው። የኔ ድምፅ ትንሽ ውሻ መጥሪያ ስለሆነ ሙሉጌታ ይዘሽው በአለ በተሻለ አድርገው ኮምፒውተር ሲያደርገው ውብ ይሆናል። ያቺ 2000 ብር አቦስቶ እንደዛ ማን ያነት በርቸስቸስ አለ። ቤተሰብ ለቤቶች ለልጆችም ሰጠን። በማግስቱ አረፈና ሐሙስ ቀን ነው እንግዲህ የሚመጣው። ሐሙስ ቀን መጣ መጣ ዳል መጣ መጣ። በጣም ተሰራችሁልኝ። ያው ተሰርቶ በል ስማው። እሺ እዚህ ጋር እንትኑን እያለ እየሰማ ነው እየሰማ ሰማ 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 ሰማኸው አለ። ጥሩ ነው ጥሩ ነው አለ። በቃ እጁን እንደዚህ ብሏል። ጥሩ ነው ተስማምቶታል፣ ያጠናል። እስቲ በለው በለው አጥነው አጥነው አጥነው። እሺ አለ። ሰምቼዋለሁ ሰምቼዋለሁ። በለው አሁን ይሄን በእኔ ድምፅ ያለው ባንተ ቀይረው እሱን እየሰማ በል አለው። አሁን ዘፈኑ ይዘሽው ብቅ በይ የአንድን ገላሽን አለ የሚለው እሱ ይዘሽው ብቅ በይ ኧረ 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 እንደሱ አይደለም። ይኸውልህ ስማው ስማ አዳምጠው አዳምጠው ይዘሽው ብቅ በይ ያንን ገላሽን አዎ እስቲ ይዘሽው ብቅ በይ አንተ 9 ጊዜ ቢለው እንደው ዜማ የማያውቅ ሰው መኖሩን ያለ ታወቅ። ከዛ አላበኝ በጀርባዬ ጀላ ደነገጥኩ። ለመሰለህ ቀብዱን አምጡ ይላል ካልዘፈነ ቀብዱ ደግሞ ጠፍቷል። በቃ ተጨነቅኩ። በቃ ሙሉጌታ ብልህ ነው በቃ በቃ ተው አንተ ግጥሙን ብናወጣለው ይዘሽው ብቅ በይ ያንን ገላሽን እንዲሆነ እንዲሆነ ጨረሰ ሄደ። ተነጎዳና አለው። ተነጎዳ ምን ልታረገው ነው አሁን? እሺ ይሄን ሰውዬ ምናምን ስለው ዝም በል አለና ያን ድምጽ ራሱ ገባና ዘፈነና ድምጹን ከመደበኛውን ድምጽ በኮምፒውተር ቀየር አድርገው ማለት ነው። የሙሉጌታ የራሱን ድምጽ አረገ፣ ጭብጨባ ምናምን አረገ፣ እልልልል ጨመርንበት፣ አሰማኝ። አረ ይሄን አሁን ይቀበላል ይሄ ሰውዬ? ዝም በል የት ያውቀዋል? ዜማ የማያውቅ ሰውዬ ይሄን ያውቃል? ይዞ ይሄዳል። ታዲያ ከየት አንተ እንመልሳለን ያን ቀብድ? መጣ በተባለው ቀን መጣ። ከተፍ በኋላ ገባ። ደህና ዋልክ? አዎ። ተሰርቶ ያዝ ሲዲ ገዝተናል አትምል እንደ መጀመሪያ አሰሙኝ። ሰማው ይዘሽው ብቅ በይ ያን በሙሉ ሰማ እንዲህ አደረገና አይደለም ሰማው እየሰማው እየሰማው ፈገገገገ ፈገገገገ ፈገገ ሲል አየሁት። አይ በቃ ይጣላል ማለት ነው።
አዎ፣ ቀሪ ብር የምትቀበሉ ነው።
አሁን አለ ሄደና በሲዲ አተመ። ሲዲ አመጣ፣ በሲዲ አተመና ሰጠው። ያለ ደግሞ 3,000 ብር አለቀቅብንም። 5,000 ብር 5,000 ብር በግጥም ተቀብዬ አላውቅም።
ይዘሽው ብቅ በይ ከዚህ ውስጥ ነው።
ከዚህ ብሩን ከዛ ዘፈኑን ይዞ ሄደና ጠፋ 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 ጠፋ። እንደው አየር ላይ ቢያውል ህዝቡ ሰምቶ እንዴት ለዚህ ዜማ ይሰጣሉ ስማችን ሁሉ እንዳጽፍ ብለን ተብሎ እንዳንወቀስ ማለት ነው። 5 ዓመት ሙሉ ጠፋ እና ከዛ ቤት ቀይረ ምናምን ሌላ ሰፈር ገብተን በአምስተኛ ዓመቱ እዛ ቤት ጋሽ ሙሉጌታና ተስፉ የሚባሉ እዚህ ነበሩ። የት አሉ? አረ ቤት ለቀው እዛ እንትን ገብተዋል። ማነው ሚካኤል የሚባል ወደዛ አሳዩኝ ብሎ በጠቋሚ እቢሮአችን መጣ ማለት ነው። 5 ዓመት ቆይቶ አሁን ከዛ ብቅ ሲል መልኩ ተለውጧል ምናምን አለባበስ ምናምን ራፕ አንተ እንዴ ማን እንዴ ሙሌ የራሳችሁ እንዴ እኔ እኮ ነኝ ምናምን ምናምን አለ። አዎ አለና ከዛ ዘፈኑ አልተወጣም አልሰማሁትም በማህበራዊ ሚዲያው። ከዛ እንዴት ነህ ሰላም ነው? አዎ እኔ እኮ አውስትራሊያ ሄጄ ከሰምቼ መጣሁ አለ። እንዴ በኋላ እንዴት እንደው ያ ዘፈን እንዴት ሆነ እለዋለሁ። ኧረ እኔ ምን አውቃለሁ? እኔ እኮ አውስትራሊያ መሄድ እኮ ወንድሜ አርቲስት ነው ስላለልኝ ለዛ የሚሆን ምስክርነት እንጂ እኔ የእናንተን ዘፈን ወይ ወይ ስንሳ ከዛ ምን ነው እንዴት ነው እንለዋለን። አይ ሆነም ቀረ አውስትራሊያ ሄጄ እዛ እኮ citizen አግኝቼ ምናምን 10 10 10 10 ወይ እንደው አንዳንድ
ለካ እናንተም ቪዛ ሆናችኋል።
ኧረ ቪዛ መተን እሱ ለካ እዛ ኤምባሲ ጥሎት ነው የሄደው።
ወንድሙ አርቲስት ነው
እንግዲህ ጠቅላላ ስናስበው 15 15 15 15 ሺህ የተከፈተኛ ክፍያ ያገኘ ነው በዛ በማይረባ ዘፈን።
በቃ ተናዘዝካል። ይዘሽው
ይዘሽ በቃ።
እየተከታተላችሁ ያላችሁ ጥበብ በፋናን እንግዲህ ጥርስ አያስከድን ብያችኋለሁ። ወግ እንዲህ ነው ደግሞ አሳምሮ ደርዛ ሲይዞ ነው የሚነግር። እንደው ሙሉጌታ አባተን እስኪ ግለጸው፣ ነፍሱን ይማር።
ሙሉጌታ አባተ እና እንዳልኩ እንደዚህ ዘፈን ስራ ብዙዎቹን አብረን እንውላለን፣ አብረን እንቀላለን፣ ምን እንላለን፣ ሁለታችንም እንመሰጥና ግን ዘፈኑን ግጥም ገጥሜ እንደዚህ ስሰጠው አንድ አይነት እንዳሰብን አንድ አይነት ነው። በቃ ተናበናል። እሱም በአእምሮ ውስጥ
የሙዚቃው ደረጀና ሀብቴ
አዎ እንደዛ ሆነዋል። እንደዛ አይነት ሰዎች ናቸውና ሙሉጌታ ሳይሞት ምንም አይመስለኝም ነበረ። ዝም ብሎ ጓደኛዬ ነበር የሚመስለኝ። ግን በህይወቴ ውስጥ ትልቅ ጉድለት ያደረገ አርቲስት ነው ሙሉጌታ። በውስጤ ያለውን የኪነ ጥበብ እኩሉን ያህል ይዞብኝ ሄዷል ብዬ እንደዛ ነው የምገልጸው። ከሞተ በኋላ እንደገና የሙሉጌታ ስፋት ልናወራለት ያልተነገረለት ማለት ነው። ሙሉጌታ ለኢትዮጵያ ሙዚቃ የከፈለው መስዋዕት ሩቡን እንኳን አልተነገረለትም። Even ቀብሩ ላይ እንኳን የት እንደተቀበረ ማን አያውቅም። ቤተሰቡ ምን ላይ እንደሆነ ሰው አያውቅም። ሙሉጌታ ግን የኢትዮጵያን ሙዚቃ ቀይሮታል። እንደ ገጹን ወደ ሌላ እንደ ሙሉቀን ሁለት ማደንቃቸው እኔ አሁን 59 ወይም 60 ዓመቴ ነው። በሙዚቃ ሂደት ውስጥ የኢትዮጵያ ሙዚቃ በሚገባ አውቀዋለሁ። በውስጡ ስለኖርኩበት የት የት ላይ እንደተቀየረ ሁሉ የኢትዮጵያ ሙዚቃ አውቃለሁ። ሙሉቀን መለሰና ሙሉጌታ አባተ የኢትዮጵያ ሙዚቃ አሁን ወዳለበት መንገድ ያመጡ ሁለቱ ሰዎች ናቸው። የየራሳቸው ዋጋ አላቸው። የሙሉጌታን ግን ልግለጽ። ማሲንቆ በኪነ ጥበብ ስራ ውስጥ ድርሻ አልነበረውም። ክራር በማሲንቆ ውስጥ ድርሻ አልነበረውም። እነኚህን ወደ ቅንብር ውስጥ አምጥቶ አሁን ማሲንቆና ክራር የሌለበት ቅንብር ውስጥ አይሰራም። ሌላው አሁን ያለንበት rhythm የ rhythm ባለቤት ነው። Rhythm ኡ በባለቤትነት የሙሉጌታ rhythm ተብሎ መጠራት ይገባዋል። ለዚህ ይታገላሉ እያሉ ግን ዓለም ያውቀዋል። የማን rhythm ነው አሁን የምሰራው ብትል የሙሉጌታ rhythm ነው። የወሎ rhythm፣ የጎጃም rhythm፣ የጎንደር rhythm፣ rhythm ኦቹን በአታሞ አጠናክሮ ትክክለኛ ባህል ጎጃምኛ rhythm አልነበረም ድሮ፣ የጎንደር rhythm አልነበረም። ድድም ድድሽ ድድም ድድሽ ድድም ይሄ ነበር። አሁን ግን rhythm ኡን ቀምሮ ወደዚህ ያመጣ ከዛት በመቀበል እነ ሄኖክ ሌሎችም አሁን የምንሰራበት እያንዳንዱ ሙዚቃ የሚሰራባቸው ስልተምት የተፈጠሩት በሙሉጌታ አባተ ነው። ሁለተኛው ሮሃ ባንድ ሆኖ 78 ባንድ ነበር ሙዚቃ መቅረጫው። ሙሉጌታ ግን ባንድ ሰው መስራት እንደሚቻል በኦርጋን አድርጎ ያስጀመረ እሱ one man። አሁን እያንዳንዱ አቀናባሪ በኦርጋን ያቀናብራል። ከሙሉጌታ በፊት ግን አልነበረም። ኢትዮ ስታር ባንድ ነው ወይ ሮሃ ነው ወይ ሰሙሄር ነው። አየው፣ እሱ ግን ያን ሁሉ ድምጽ በኦርጋን ወክሎ አታሞውን ሰርቶ ስልተምቱን ሰርቶ ባንድ ኦርጋን ቀጥ አድርጎ የኢትዮጵያ ሙዚቃ ከ10 ዓመት በላይ ይዞ የዘለቀ ኩሩ ባለሙያ፣ ግን ምንም ያልተደረገለት፣ ግን ምንም ያልተነገረለት፣ ግን የተረሳ ብርቅዬ አርቲስት ነው።
በደንብ አድርገህ ገልጸሃል። ጥበብ በፋና ላይ ነው ያላችሁት። ከፋና ቴሌቪዥን ጋራ ተስፋ ብርሃን ጋር ተቀምጦ እንዲህ በዋዛ መላቀቅ አይቻልም። ማናለቦሽ ዲቦ አገር ምድሩ ሁሉ እያንዳንዱ ልብ ውስጥ የገባ አልበም አንተም እጅ አለበት። እስኪ ስለሱ እንደው አንዳንድ ነገር
እንግዲህ የማናለቦሽ ዲቦ ዘፈን ማናለቦሽ በአጋጣሚ ሜጋ ላይ አሳ በላሁ በላሁ እያለች እንደዚህ የምትጦዝበት ዘፈን ነበርና ያ በጣም ተወዶ ነበረ። ህዝብ ተቀባይነት አግኝቶ ስለነበረ ሙዚቃ produce የምታደርገው ማስተር ሳውንድ ባለቤት ወይዘሮ ጽጌ በላቸው ልጅቷን ወዳ ስለነበረ ለሙሉጌታ ሙሉጌታ ይቺ ልጅ ፈልግና አምጣትና እና ትስራ ካሴት ጥሩ ነው ምናምን የሚል ሐሳብ ለሙሉጌታ አቀረበች። እዚህ ቦታ አለች እዚህ ቦታ ብሎ ልጅቷ ከጽጌ ጋር ተገናኙ ማለት ነው። ተገናኙና እሺ ልጅቷም የመስራት ፍላጎት ነበራት። ያን ጊዜ ካሴት ለመስራት ሙዚቃ ቤት መርጦህ ድምፅህን ወዶልህ ካልከፈለልህ በስተቀረ ሌላ ዝም ብለህ መስራት እንደዛሬው የለም። ዛሬ እኮ 2000 ብር ይዘህ ኮምፒውተር ላይ ገብተህ እኮ መስፈን ይቻላል። ያን ጊዜ ግን ሙዚቃ ቤት ነው produce የሚያደርገው። ሰምቶ ድምፅህን ከወደደው ትመጣለህ ወደ ኪነ ጥበቡ። ባለቤት ስለሌለው ኪነ ጥበቡ ትመጣበታለህ። አሁን ፋና የጀመረው መንገድ አለ የተሻለ አመዛዝነ ያለፉት የተሻሉትን ወደ መድረኩ ማምጣት ማለት ነው። የኪነ ጥበብ ሰው ተመዝነ ሰው ሲመሰክርልህ ነው ተሰጥኦ እንዳለ መስፈን ያለብህ። እንደዛ አለችና ያቺ ማናልቦሽ መጣች ማለት ነው። በታሪክ አጋጣሚ እኔና ሙሉጌታ እጅ ላይ ወደቀች ማለት ነው። ሙሉጌታ አባተ ዜማውን ሰራው፣ ግጥሞቹን ጋሽ ግሩም ኃይሌ፣ እኔ ሌላ ደግሞ እንትናም አለ ማነው ስሙን ረሳሁት። ሶስት ሰዎች ምናምን ተሳትፈናል ይመስለኛል። እኔ ሶስት ዘፈኖች ጎጃምኛው፣ ጎንደርኛው፣ ምንጃርኛው የኔ ናቸው። አውዳመት የሚል እሱ የኔ ነው። እሱ የተወሰኑት የኔ ዘፈኖች፣ ሌላውን ጋሽ ግሩም የተወሰነው ወለው ምናምኑን ጋሽ ግሩም ሰርተውታል። ጌታውን መሰለ ጌታውን የሚባል እሱም ተሳትፏል። እንደዚህ አዎ፣ እንደዚህ ሶስት ሰዎች ነን የሰራነው ማለት ነው።
መሰለ ጌታውን።
እሱን ተሰራና ወዲያው ጨርሰን ሊወጣ ሲል የሙዚቃ ማህበር የ copyright ምናምን የሚባል ማህበር ነበርና ዘፈን ለሁለት ዓመት ዘፈን እንዳይወጣ አገደ። በምክንያቱን የሚያውቁት ሜጋዎች ናቸው። እና ዘፈን ከዚህ በኋላ 2 ዓመት እንዳይታተም ህትመት ቆመ ማለት ነው። የማናልቦሽ ሊወጣ ሲል ጨርሰ ነው። ከዛ ያን ዘፈን ሙሉጌታ እንደገና መገረብ ጀመረ። ድራሙን ምኑን ቤዙን እያንዳንዱን ሙዚቃ እንደገና በዛው በኮምፒውተር ውስጥ እንትን እያለ እያዳበረ እያዳበረ 2 ዓመት በቃ ተጠበበበት። ሌላ ዘፋኝ ከመጣ ሌላ ዘፋኝ ዘፍነን ሰርተን ይሄዳል። ነገር ግን ስራ ከሌለ የማናልቦሽን ነው የሚጎረጉረው። እነኚህና ሪትሞቹን አታሞቹን ምናምን አንዱን አታሞ ከአንዱ አንዱን አታሞ ከአንዱ እያደረገ እነኛም በሙሉ ሲሰራው ከረማ። 2 ዓመት ሙዚቃ አይወጣም ነበር። ልክ ከ2 ዓመት በኋላ ሙዚቃ ማውጣት ተፈቀደና ማስተር ሳውንድ መጀመሪያ እሷን ሲያወጣው ምን ልበል እንደ ከረሜላ ተሸጠ ማለት ነው። በዚህ ምክንያት ልጅቷም ታዋቂ ሆነች። ልጅቷ አውሮፓም አሜሪካም የመሄድ እድል ነበራት። ነፍሷን ይማረውና ሁለተኛ ካሴት ጀምረን እየሰራን እያለ ከዚህ አለፈች ማለት ነው። እንግዲህ የማናልቦሽ ይሄ ነው። ግን ዘፈኗ እንደዛ ታዋቂ ሊሆን የሰራው ሙሉጌታ 2 ዓመት ደክሞ 2 ዓመት ሰርቶታል።
ለዚህም ነው በደንብ
አድርጎ አበጥሮ ሰርቶታል። እንደተሰራ የተሰራ ስራ መልካም ከሆነ ደግሞ ይሰማል እና ለዛ ነው ተሰሚ ሆነ።
ጥሩ ደንብ አምስት የቴሌቪዥን ተከታታይ ድራማ፣ የሬዲዮ ድራማዎች፣ መድረክም ብዙ ቦታዎች ትሰራለህ፣ እየሰራህ ነው። እንግዲህ ከግጥሙ ሌላ ደግሞ በዚህ ደግሞ የምትታወቀው ኢንጂነር ማን ባንጃው ናቸው። ኢንጂነር በዛ ትታወቃለህ። አሁንስ እየሰራህ ነው? ያስምን ትዝታ አለ? አሁንስ ምን እየሰራህ ነው?
ድራማውን ደግሞ ደንብ 5 ግን 6 ወር ነው የሰራሁት። በዛ በ6 ወር ውስጥ ነው የኢትዮጵያ ሕዝብ እኛን ሽማግሌ ኢንጂነር ዋንጫውን ያከብራቸው። አሁን አልፎ አልፎ የምሰራው አሁን የሬዲዮ ድራማዎች እዚህ ፋና continuously አሁን 3ኛ ዓመት እንደዚህ ጀንበር የሚባል ድራማ አለ። እሱን እየሰራን ነው። ሌሎችም ጋር ሬዲዮ እንደዚህ ገባ ወጣ የሚሉ ምሰራለበት ግን ፋና አሁን ወደ 3ኛ ዓመት አካባቢ ደርሷል። በዛ ነው የምሰራው። ሌሎችም አጫጭር ድራማዎችን እሰራለሁ፣ ማስታወቂያዎችን፣ ሙያውን በተመለከተ ዋናው ግን ግጥም የሚያውቁ ሰዎች ወይም ደግሞ ግጥሙ የኔን ግጥም የሚፈልጉ ሰዎች በ2 ወር አንድ ሰው ሊመጣ ይችላል።
የሙዚቃ ግጥሞችን። እጅግ በጣም ነው የማመሰግነው። ባለቤትህ መስከረምን አውቃታለሁ፣ ሀገር ፍቅር፣ ልጆችህን፣ ለባለቤትህም ለልጆችህም ለሀገርህም ያለህን ለዚህ ካሜራ ግለጽልን።
መጀመሪያ አምላክን፣ ከአምላክ ቀጥሎ አገር ናት መከበር ያለባት፣ አገር ናት መኖር ያለባት፣ አገር ናት ሰላም ማድረግ ያለባትና ኢትዮጵያ ሰላም እንድትሆን፣ እንድታድግና እንድትበለጽግ በሳቢያውም የኪነ ጥበብ ስራና በእኛ በዙሪያችን ያለው ሙያ ኪነ ጥበብ እንዲያድግ ባለቤቴን መስከረም ታደሰን አመሰግናለሁ። ዛሬ 2 ልጆች ወልደናል። እጅግ በጣም የሚያማምሩ ናቸው። ሩታ ተስፋ ብርሃንና ሀሌሉያ ተስፋ ብርሃን ይባላሉ። በጣም ወዳችኋለሁ። በጣም አመሰግናችኋለሁ። ሌሎችም በዙሪያ ያላችሁ አመሰግናችኋለሁ።
ከእሱና ከሙሉጌታ ስራዎች በዚህ ሙዚቃ እንሰናበታለን። ሳምንት በሌላ ፕሮግራም እንገናኝ።
አንቺ ወረተኛ ወረት የለመድሽው ሲያምንሽ የገዳይ ልቤን አደማሽው። አዘነብሽ ባንቺ አለቀሰ ልቤ፣ ማዘን መተከዝ ነው እኔማ ቀለቤ። ተሰቃየ ልቤ ከሰውነት ወጥቶ ከዳተኛነት ጀመር ለወቴ ዘምቶ። ያላንቺ ማያስብ ደንዝዞ ስሜቴ ከአንቺ ጋር ለመኖር ነበረ ምኞቴ። መለየት ልምዴ ነው እኔ አልሆነልኝም፣ እኔ እንደማስበው አልተሳካልኝም። ያላንቺ ማያስብ ደንዝዞ ስሜቴ ከአንቺ ጋር ለመኖር ነበረ ምኞቴ። መለየት ልምዴ ነው እኔ አልሆነልኝም፣ እኔ እንደማስበው አልተሳካልኝም። አንቺ ወረተኛ ወረት የለመድሽው ሲያምንሽ የከዳሽ ልቤን አደማሽው። አንቺ ወረተኛ ወረት የለመድሽው ሲያምንሽ የከዳሽ ልቤን አደማሽው። ከዳተኛነቴን ብትነግሪኝ ከጥንቱ ተውለው ነበረ ልቤ ከመልፋቱ። ሳልልሽ ቆስቁሰሽ ፍቅሬን አንድደሽው ሞቄ ሳልጨርሰው በአመድ አዳፈንሽው። ያላንቺ ማያስብ